My name is Kamel Amin Thabet.
የሰላይነት ዓለም የጥላና የሚስጥር ዓለም ነው። እውነተኛ ማንነት የትኛው እንደሆነ የማታውቅበት፣ በየደቂቃው ሞት የሚያንዣብብበት፣ ትልቁ መሳሪያ አእምሮና ድፍረት የሆነበት ዓለም። በፊልም ላይ ብዙ ጀግና ሰላዮችን አይተናል። ነገር ግን በእውነተኛው ዓለም ውስጥ ከማንኛውም ፊልም በላይ አስገራሚ፣ ብልሃተኛና ደፋር የሆኑ ሰላዮች ነበሩ። ከእነዚህ ሁሉ ግን አንድ ሰው በታሪክ ውስጥ በደማቅ ቀለም ተጽፏል። ሕይወቱን አደጋ ላይ ጥሎ፣ የሌላ ሰው ማንነት ተላብሶ፣ እጅግ ጠላት በሆነች ሀገር ውስጥ ዘልቆ በመግባት የሀገሩን ደህንነት የጠበቀ የዓለማችን ታላቁ ሰላይ ኤሊ ኮሄን። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። ይህ የእርሱ አስገራሚ ሕይወት፣ የማይታመን ስራና አሳዛኝ ፍጻሜ ታሪክ ነው። እንዴት ይህ ሰው የማይቻለውን ቻለ? ምን አይነት ሚስጥሮችን አወጣና መጨረሻው ምን ሆነ? የኤሊ ኮሄን ታሪክ የሚጀምረው እንደ አውሮፓውያን አቆጣጠር በ1924 በግብጽ እስክንድሪያ ከተማ ነው። የተወለደው በግብጽ የአይሁድ ቤተሰቦች ሲሆን ገና ከልጅነቱ ጀምሮ ብልህ፣ ታታሪና ለሀገሩ ማለትም ለወደፊቷ እስራኤል እጅግ ታማኝ ነበረ። በወቅቱ በግብጽ የነበሩ አይሁዶች አቋም አስቸጋሪ ነበር። በ1950ዎቹ መጀመሪያ ላይ የግብጽ መንግስት አይሁዶችን ማጥቃት ሲጀምር ኤሊ ኮሄን በድብቅ ወደ እስራኤል የመጡ አይሁዶችን በመርዳት ተሳትፏል። ይህም ተግባር ከግብጽ የስለላ ድርጅት ጋር ግጭት ውስጥ እንዲገባ አድርጎት ነበር። እንደ አውሮፓውያን አቆጣጠር በ1957 ኤሊ ኮሄን በመጨረሻ ወደ እስራኤል መጣ። በእስራኤል የስለላ ድርጅት ሞሳድ ውስጥ ለመቀላቀል ጠየቀ። መጀመሪያ ላይ ሞሳድ የእርሱን ማመልከቻ ውድቅ አደረገው። ምናልባትም ቁመናው ለሰላይነት የማይመች መስሏቸው ሊሆን ይችላል። ነገር ግን ኤሊ ኮሄን እጁን አጣምሮ ቁጭ አላለም ነበር። በሌላ የመንግስት መስሪያ ቤት እየሰራ ትዳር መስርቶ ልጆች ወለደ። በዚህም ጊዜ ሕይወቱን በሰላም ለመኖር እየሞከረ ይመስል ነበር። በ1960ዎቹ መጀመሪያ ላይ በግብፅና በሌሎች የአረብ ሀገራት የእስራኤል ጥላቻ እያደገ ሄደ። በተለይም ሶሪያ ለእስራኤል ከፍተኛ ስጋት ነበረች። ሞሳድ ስለ ሶሪያ የውስጥ ጉዳይ፣ ወታደራዊ እንቅስቃሴዎችና እቅዶች መረጃ የሚያወጣ ከፍተኛ ደረጃ ያለው ሰላይ ያስፈልገው ነበር። ይህም ስራ እጅግ አደገኛ ከመሆኑ የተነሳ ሞሳድ ለብዙ ዓመታት ሊያከናውነው አልቻለም ነበር። ያኔ ነው ወደ ኤሊ ኮሄን የተመለከቱት። የእርሱ ያለፈ ታሪክ ማለትም በግብጽ መወለዱ፣ የአረብኛ ቋንቋን እንደ እናት ቋንቋ ማወቁ፣ ተግባቢነቱ ለዚህ አደገኛ ተልእኮ ፍጹም ሰው አደረገው። ኤሊ ኮሄንም እድሉን ሲያገኝ ወደ ኋላ አላለም። ለሀገሩና ለወገኖቹ ሲል ሕይወቱን አደጋ ላይ ለመጣል ተዘጋጀ። የመጀመሪያውና ትልቁ ፈተና ኤሊ ኮሄንን ወደ ሌላ ሰው መቀየር ነበረ። እርሱ ከእንግዲህ ኤሊ ኮሄን አይደለም። እርሱ አዲስ ማንነት የሚላበስ ካሜል አሚን ታቤት ይሆናል። ሞሳድ ለኤሊ ኮሄን እጅግ ከባድና ጥልቅ ስልጠና ሰጠው። ስለ ሶሪያ ታሪክ፣ ፖለቲካ፣ ባህልና የህብረተሰብ አኗኗር በሰፊው አጠና። የተለያዩ የአረብኛ ቅኔዎችን ተማረ። ሚስጥራዊ ግንኙነት ማድረግ፣ መልእክት መላክና መቀበል፣ የሬዲዮ ማሰራጫ መሳሪያዎችን መጠቀም ተማረ። ከዚህ ሁሉ በላይ ግን እውነተኛ ስልጠናው ማንነቱን መለወጥ ነበረ። ካመል አሚን ታቤት የተባለ ስኬታማ የሶሪያ ነጋዴ ማንነት ፈጠረ። ታሪክ ተሰራለት። በ1950ዎቹ ወደ አርጀንቲና ሄደ። እዚያም በንግድ የበለጸገ፣ አሁን ግን ወደ ትውልድ ሀገሩ ሶሪያ ተመልሶ በሀገሩ ኢንቨስት ለማድረግ የሚፈልግ ሰው። ይህ ማንነት እውነተኛ መስሎ እንዲታይ በብዙ ዝርዝሮች ተሞላ። ኤሊ ኮሄን የካመል አሚን ታቤትን ማንነት ለመላመድ ለወራት ሰራ። የአነጋገር ዘይቤው፣ አለባበሱ፣ የአኗኗር ዘይቤው፣ ሁሉንም ነገር ቀየረ። የራሱ ማንነት የሆነውን ኤሊ ኮሄንን እየረሳ የካሜል አሚን ታቤት አካል እየሆነ መጣ። ይህ የስነ ልቦና ጫና እጅግ ከባድ ነበር። ቤተሰቡን፣ ሚስቱን ናዲያንና ልጆቹን ትቶ ለዓመታት መደበቅ ነበረበት። የዝግጅት ምዕራፉ ተጠናቀቀ። አሁን ወደ ጠላት ምድር ለመግባት ጊዜው ደርሷል። እንደ አውሮፓውያን አቆጣጠር በ1961 መጀመሪያ ላይ ካሜል አሚን ታቤት ወይም ኤሊ ኮሄን ከአርጀንቲና ተነስቶ ወደ ቤይሩት ከዚያም በመሬት ወደ ሶሪያ ዋና ከተማ ደማስቆ ገባ። እዚያም እጅግ ዘመናዊ የሆነ አፓርትመንት ተከራየ። ከአፓርትመንቱ መስኮት በቀጥታ ወደ ሶሪያ ወታደራዊ እዝ አዛዥ ቢሮ ይመለከት ነበር። በአፓርትመንቱ ውስጥ ሚስጥራዊ የሬዲዮ ማሰራጫ መሳሪያን ደበቀ። የመጀመሪያዎቹ ጊዜያት አስቸጋሪ ነበሩ። ካመል አሚን ታቤት የሐሰት ማንነት ነው። ከማንም ጋር አይተዋወቅም። ገንዘቡን ተጠቅሞ ከሀብታሞችና ተጽዕኖ ፈጣሪዎች ጋር ግንኙነት መፍጠር ጀመረ። ድግሶችን አዘጋጀ፣ ለብዙዎች ስጦታ ሰጠ። ለጋስ፣ ተግባቢና ሀገር ወዳድ ነጋዴ መስሎ ታየ። ቀስ በቀስ እውነተኛው ኤሊ ኮሄን በውስጡ ተደብቆ የካመል አሚን ታቤት ማንነት በሶሪያ የህብረተሰብ ክፍል ውስጥ ስር መስደድ ጀመረ። የእርሱ ቅንነትና ለሀገሩ ያለው ፍቅር ብዙዎችን ሳበ። ከፖለቲከኞች፣ ከሀብታም ነጋዴዎችና ከፍተኛ የወታደራዊ መኮንኖች ጋር መተዋወቅ ጀመረ። የካመል አሚን ታቤት ማንነት ስኬታማ ሆነ። ኤሊ ኮሄን በሶሪያ ከፍተኛ የህብረተሰብ ክፍል ውስጥ ተቀባይነትን አገኘ። በእርሱ ድግሶች ላይ ከፍተኛ የመንግስት ባለስልጣናትና ወታደራዊ መኮንኖች ይገኙ ነበር። በንግግር ወቅት የሚወጡ ትናንሽ ፍንጮችን፣ በስካር የሚነገሩ ሚስጥሮችንና በግዴለሽነት የሚባሉ ወታደራዊ መረጃዎችን በጥንቃቄ ይሰበስብ ነበር። የእርሱ የመረጃ ምንጮች እጅግ በጣም ጠቃሚ ነበሩ። ስለ ሶሪያ ወታደራዊ አሰፋፈር፣ ስለ ወታደራዊ እቅዶች፣ ስለ አዳዲስ የጦር መሳሪያ ግዢዎች፣ ስለ የፖለቲካ ውጥኖች ሁሉንም ነገር ለሞሳድ ይልክ ነበር። መረጃውን የሚልከው በአፓርትመንት ውስጥ በሚገኘው የሬዲዮ ማሰራጫ በመጠቀም ነበር። የሞርስ ኮድ ተጠቅሞ በጥብቅ በተቀመጠለት ሰዓት እጅግ በአጭር ጊዜ ውስጥ መልእክቶቹን ልኮ ግንኙነቱን ያቋርጣል። የሬዲዮ ስርጭት በቀላሉ የሚያደርገው ክትትል ስለነበር ይህ ሂደት እጅግ አደገኛ ነበር። ከፍተኛ ስኬት ባገኘበት ወቅት የሶሪያ የመከላከያ ሚኒስትር ረዳት ለመሆን እስከ መጠየቅ ድረስ ደርሶ ነበር። ይህ የሚያሳየው በሶሪያ መንግስት ዘንድ ምን ያህል እምነት አግኝቶ እንደነበረ ነው። ጠላት በሆነ ሀገር ውስጥ የራሱን ማንነት ሳይኖር እስከ መንግስት ከፍተኛ ባለስልጣናት ዘልቆ መግባት መቻሉና እምነት ማግኘቱ አስገራሚ ነበር። በኤሊ ኮሄን የተገኙት ሁሉም መረጃዎች ጠቃሚ ቢሆኑም አንድ መረጃ ግን የእስራኤልን ዕድል የቀየረ ነበር። ይህ መረጃ ስለ ጎላን ሃይትስ ምሽግ ነበር። ጎላን ሃይትስ በስትራቴጂክ መልኩ እጅግ አስፈላጊ ስፍራ ነበር። ከፍ ያለ ቦታ ስለሆነ ለእስራኤልም ለሶሪያም ወታደራዊ ጥቅም ይሰጣል። ሶሪያ በዚህ ከፍታ ላይ ጠንካራ ምሽጎችን ሰርታ ነበር። እነዚህም ምሽጎች መውረር ለእስራኤል እጅግ አስቸጋሪና ብዙ ሕይወት የሚያስከፍል ነበረ። ኤሊ ኮሄን የሶሪያ ከፍተኛ መኮንኖችን አስከትሎ ጎላን ሃይትስን እንዲጎበኝ ተፈቀደለት። በጉብኝቱ ወቅት አንድ ነገር አስተዋለ። የሶሪያ ወታደሮች በፀሐይ እንዳይመቱባቸው በየምሽጉ አቅራቢያ የባህር ዛፍ ችግኞችን እየተከሉ ነበር። ይህ ቀላል ምልከታ ወዲያውኑ ወደ ሞሳድ ተላለፈ። ለእስራኤል ወታደራዊ እዝ ይህ ማለት በጦርነት ጊዜ የትኛውን ቦታ ማጥቃት እንዳለባቸው የሚያሳይ ትክክለኛ የካርታ ምልክት ማለት ነው። የባህር ዛፍ ችግኞች ያሉበት ቦታ ሁሉ የሶሪያ ምሽግ መኖሪያ ነበር። በአይን ያየውን ቀላል ነገር ጠላት ሊጠቀምበት የሚችለውን ወታደራዊ ፍንጭ አድርጎ መለየቱና ይህ መረጃ ምን ያህል ሕይወትን እንዳዳነ መመልከት እጅግ አስገራሚ ነው። ይህም መረጃ እንደ አውሮፓውያን አቆጣጠር በ1967 በተካሄደው የ6 ቀናት ጦርነት ወቅት እስራኤል ጎላን ሃይትስን በቀላሉ እንድትቆጣጠር ወሳኝ ሚና ተጫውተዋል። እስራኤል የት የት እንደምትመታ በትክክል ታውቅ ነበር። ብዙ ወታደራዊ ታሪክ ጸሐፊዎች ኤሊ ኮሄን ለዚህ ጦርነት ድል ትልቅ አስተዋጽኦ እንዳደረገ ይስማማሉ። ኤሊ ኮሄን ለ4 ዓመታት ያህል በሶሪያ ውስጥ በተሳካ ሁኔታ በስለላ ሰርቷል። የማይታመን የሚመስል ስኬት። ነገር ግን የሰላይነት ሕይወት ሁልጊዜም በአደጋ የተሞላ ነው። ትንሿ ስህተት ሕይወትን ታስከፍላለች። በ1965 ዓመተ ምህረት የሶሪያ የስለላ ድርጅት በሶቪየት ዩኒየን እርዳታ ሚስጥራዊ የሬዲዮ ስርጭቶችን ማደን ጀመረ። ለጊዜው ሁሉንም የሬዲዮ ግንኙነቶች እንዳይደረጉ ትዕዛዝ ሰጡ። ኤሊ ኮሄን ከሞሳድ የተቀመጠለት የስርጭት ጊዜ ነበር። በዚያን ቀን በዚያ በተከለከለ ሰዓት ኤሊ ኮሄን ከእስራኤል መረጃ ስለጠየቁት ወይንም ጠቃሚ መረጃ ስለነበረው የሬዲዮ ማሰራጫውን ከፈተ። የሶሪያ የስለላ ድርጅት ከሶቪየት ባለሙያዎች ባገኘው አዲስ ቴክኖሎጂ ባልተለመደው የሬዲዮ ምልክት አድራሻውን በቀላሉ ለየው። ምልክቱ የመጣው ከኤሊ ኮሄን አፓርትመንት ነበረ። የ4 ዓመት ስኬት በአንድ የሬዲዮ ስርጭት መጋለጡ።
ብዙዎችን አስገርመዋል። በጥር 24 ቀን 1965 የሶሪያ የስለላ ወኪሎች የኤሊ ኮሄንን አፓርትመንት በር ሰብረው ገቡ። እርሱንም የሬዲዮ ማሰራጫ መሳሪያውን ሲጠቀም በቁጥጥር ስር አዋሉት። ጨዋታው አልቋል። ካሚል አሚን ታቤት እውነተኛ ማንነቱ ተጋለጠ። ኤሊ ኮሄን ሲያዝ የሞሳድ ትልቁ የሚስጥር ምንጭ በእጅ አዙር በጠላት እጅ ገባ ማለት ነበረ። የእርሱ ምርመራ እጅግ ጭካኔና ስቃይ የተሞላበት ነበረ። የሶሪያ የስለላ ድርጅት ከማን ጋር እንደሚሰራ፣ ምን አይነት መረጃ እንደሰጠ ሁሉንም ነገር እንዲናገር አሰቃዩት። እስራኤል ኤሊ ኮሄን መያዙን ስትሰማ ደነገጠች። እርሱንም ለማዳን የማይታመን ጥረት ተደረገ። ዓለም አቀፍ ጫና እንዲደረግ በብዙ ሀገራት በኩል ተለመነ። የፈረንሳይ፣ የቤልጂየም እና የሌሎች ሀገራት መሪዎች ለሶሪያ መንግስት ምህረት እንዲያደርጉለት ጠየቁ። እስራኤል የኤሊ ኮሄንን ሕይወት ለመታደግ ከፍተኛ መጠን ያለውን ገንዘብና በጦርነት የተያዙ የሶሪያ እስረኞችን ለመለዋወጥ አቀረበች። ነገር ግን የሶሪያ መንግስት ቆራጥ ነበር። ኤሊ ኮሄን ያመጣባቸውን ውርደትና የሰረቀውን ሚስጥር ሊረሱት አልቻሉም። የእርሱ መያዝ በሶሪያ የስለላ ድርጅት ዘንድ ትልቅ ድል ነበረ። እርሱን በይቅርታ መተው ለሌሎች ሰላዮች መጋበዣ ይሆናል ብለው ያምኑ ነበር። ግንቦት 18 ቀን 1965 በደማስቆ መርጃ አደባባይ እጅግ ብዙ ሕዝብ ተሰብስበዋል። የሶሪያ መንግስት ለሌሎች ማስጠንቀቂያ እንዲሆን ኤሊ ኮሄንን በአደባባይ ለመስቀል ወሰነ። በመጨረሻው ሰዓት አንድ የአይሁድ ራባይ ወይም ሃይማኖታዊ መሪ አብሮት እንዲሆን ተፈቀደለት። ኤሊ ኮሄን ምንም ሳይናገር በጀግንነት ወደ መጨረሻ ምዕራፍ ተጓዘ። በ40 ዓመቱ በአደባባይ ተሰቀለ። የእስራኤል ሕዝብ በሰማው ነገር አዘነ። ኤሊ ኮሄን የሀገሩ ጀግና ሆነ። ሕይወቱን ለሀገሩ የሰጠ ታላቅ ሰው ነው። የእርሱ መረጃዎች እስራኤልን ከብዙ አደጋ እንደጠበቋትና ለወደፊት ድሎችም ወሳኝ እንደነበሩ ታወቀ። እስከ ዛሬ ድረስ የኤሊ ኮሄን አስክሬን ለቤተሰቦቹ አልተሰጠም። ሚስቱ ናዲያና የእስራኤል መንግስት አስክሬኑን ለማስመለስ የማይታመን ጥረት ቢያደርጉም የሶሪያ መንግስት ሁልጊዜም እምቢተኛ ሆኗል። ምናልባትም የእርሱ መቃብር የሀገራዊ ጀግንነት ምልክት እንዳይሆን በመፍራት ሊሆን ይችላል። የኤሊ ኮሄን ታሪክ የድፍረት፣ የብልሃት፣ የመስዋዕትነትና የአሳዛኝ ፍጻሜ ታሪክ ነው። እርሱ በእርግጥም ከዓለማችን ታላላቅ ሰላዮች አንዱ ነበር። ከማንኛውም የፊልም ገጸ ባህሪ በላይ አስገራሚና አስደናቂ ነበር። ሕይወቱን ሰጥቶ ሀገሩን ያገለገለ ነው። የእርሱ ስም በታሪክ ውስጥ በደማቅ ተጽፏል። በእስራኤል ውስጥ በርካታ ጎዳናዎች፣ ትምህርት ቤቶችና መታሰቢያዎች በእርሱ ስም ተሰይመዋል። የካመል አሚን ታቤት ማንነት ሲጠፋ የእውነተኛው ጀግና የኤሊ ኮሄን አፈ ታሪክ ለዘላለም ሕያው ሆኖ ቀጥሏል። የኤሊ ኮሄን ታሪክ የሰላይነት ዓለም ምን ያህል አስፈሪና መስዋዕትነት የሚጠይቅ እንደሆነ ያሳያል። የእርሱ ድርጊት በብዙ ሺህ የሚቆጠሩ ሕይወቶችን እንዳዳነ ይነገራል። ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁ ተጨማሪ ሐሳብና አስተያየት ካሉት comment ላይ መጻፉን አይዘንጉ። ቻናሉን subscribe ካላደረጉ subscribe ማድረጉንና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘን። ቻው።